السلام عليكم ورحمة الله وبركاته። ውድ የቲክቶክ ቤተሰቦች ዋና ለሸቃሎች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። ሸቃሎች እንግዲህ እንደሚታወቀው በየአመቱ እኛ ረመዳን ሲደርስ በየጊዜው በተለይ ሳውዲ የሚገኙ ማለት ነው፣ ሌላ ቦታ ያሉትን ስለማላቅ፣ ረመዳን ሲደርስ ሁል ጊዜ የኛ ችግራችን ብር ጨምርልኝ አልጨምርልሽም፣ ብር ጨምርልኝ አልጨምርልሽም፣ ለምንድን ነው ማትጨምርልኝ? ስራ ይጨመራል እያልን እንጣላለን ማለት ነው። አሁን ያው እርግጠኛ ባልሆንም በዚህ ወር በቀጣዩ ወር አንዳንዶቹ ጥሎ ስራቸውን ጥሎ የሚወጡም አሉ። አንዳንዶቹ ደግሞ ስራቸውን እዛው ቀጥሎ የሚሰሩ ወይም ከመዳም ጋር ተስማምቶ የሚሰሩም ይኖራሉ። ግን እኔ ማለት የምፈልገው ነገር ቢኖር ወላሂ ላዚም ነው፣ በ2000 ላይ 500 ብር ቢጨምርልን ነው። በ2002ቱ ላይ ምናልባት 300 ብር ቢጨመርልን ነው። ያ ነገር ፋይዳ አለው ወይ? ምክንያቱም አሁን ለምሳሌ ጥዋል ስራ ከሆነ፣ በተለይ ጥዋል ስራ ከሆነ ያኛው ጥዋል ስራ የተሻለ ወይም ደግሞ ቀጣይ ያለው ስራ የተሻለ አይሆነንም ወይ? የኔ ነው ይሄ። እና እኔ ወላሂ አሁን ቢሰራም በምሰራበትም ቦታ ሆነ በሌላም ቦታ በደሞዝ ግን በፊት እጣላ ነበርኩኝ። ግን ከቅርብ ጊዜ ወዲህ ማለት ነው ስራው በተለይ ቀጣይ ያለው ስራ ከሆነ ባይሆንም እንኳን አልናገርም። ደሞዝ ጨምርልኝ አልጨምርልሽም ምናምን አልላትም። ለምን? ቀጣይ ያለው ስራ የተሻለ በመሆኑ የተሻለ ይሆንልኛል ብዬ ስለምፈልግ ለራሴ ማለት ነው። እና እናንተም መጣላት የለባችሁም ለማለት ፈልጌ ነው። መዳም ሊኖራት ይችላል። በእርግጥ ብር ይኖራቸዋል ብለን እናስባለን። ባይኖራቸውም እናስቸግራቸዋለን። ልጆቹ ያቆሽሻሉ፣ እንዲህ ይሆናሉ፣ በተለይ በረመዳን እጾማለሁ፣ እንደዚህ ይሆናለሁ፣ ይደክመኛል ብላችሁ አትጣሉ ለአንድ ወር ለማለት ነው። በተለይ ሙስሊሞች ማለት ነው። አልሐምዱሊላ ብለን በተቻለ አቅም ያው ስራ እየሰራን እንደውም ደክመን የምንጾመው ጾም ነው አጅር ያለው አይደለ? ስለዚህ አትጣሉ፣ አታውሩ ለማለት ነው። እናም ደግሞ ስራ ምናልባት አብዛኛው ብዙ ብዙ የመጨረሻ የሚበዛ ቤት እንኳን ከሆነ በስምምነት ቢሰሩ አሪፍ ነው ብዬ የኔ ምክር ነው እና የኔ ነው። ምክንያቱም ወላሂ እኔ ቀጣይ ያለውን ስራ አበላሽቼ ወጥቼ ለረመዳን አሁን ለምሳሌ ከዛ ቤት ወጥታችሁ ለረመዳን አንድ ወር ትሰሩና ከአንድ ወር በኋላ ስራ አይኖርም። ያኛውን ስራ 1800 የምትሰሪውንም 2000 የምትሰሪውንም በ2000 ተጨማሪ የምትሰሪውንም ስራ ትተሽው ወጥተሻል። ትተሽው ወጥተሽ እንደገና አሁን ደግሞ ሌላ ስራ ከረመዳን በኋላ እፈልጋለሁ ብትይ ቤት ውስጥ ተሰብስበሽ ትቀሪያታለሽ እንዴ? አታገኝም ማለት ነው። እና ከምንቀመጥ ከረመዳን በኋላ ከምንቀመጥ የተሻለ አይሆንም ወይ? የተሻለ ስራ አይሆንም ወይ? እዛው መስራቱ በ1800ም ከሆነ በ1800 የምጨምርልን ከሆነ በምክክር ብናስጨምራት፣ አይ አንቺ አምጪ አላመጣም፣ አምጪ አላመጣም፣ ከዛ ሻንጣችን ይዘን ከመሄዱ የተሻለ ነው ብዬ ስላሰብኩኝ ነው። እና follow አድርጉኝ። አመሰግናለሁ ስላዳመጣችሁ እና ሰላም ነው።